ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤንሻንጉል ጉሙዝ ክልል ቴሌቪዥን የሰዓቱን ክልላዊ ዜናዎችንና ሌሎች ፕሮግራሞችን ይዘን ቀርበናል። አብራችሁን ሁኑ። በቅድሚያም ክልላዊ ዜናዎች ይቀርባሉ። ከዜናዎቹ ጋር ሀና መንገሻ ነኝ። ወደ ቀዳሚው ዜና አመራለሁ። በሕዝቦች ዘንድ የቆዩ የመቻቻልና የአብሮነት እሴቶችን በማጎልበት በክልሉ ዘላቂ ሰላም እንዲመጣ ምሁራን ሙያዊ ኃላፊነታቸውን እንዲወጡ ጥሪ ቀረበ። የአሶሳ ዩኒቨርሲቲ ሰላማዊ አብሮነት ለዘላቂ ልማት በሚል መሪ ቃል ምሁራንንና ሌሎች ባለድርሻ አካላትን ያሳተፈ የሰላም ኮንፈረንስ አካሂዷል። ጣሳው እጀታ ዝርዝሩን ተመልክቶታል።
በኮንፈረንሱ ላይ የአሶሳ ዩኒቨርሲቲ ፕሬዚዳንት ዶክተር ከማል አብዱራሂም እንዳሉት፣ ከቅርብ ዓመታት ወዲህ በሕዝቦች መካከል አብሮ ለረጅም ዘመናት የዘለቁ የአብሮነት እሴቶች እየተሸረሸሩ በመምጣታቸው በሕዝቦች ዘንድ የእርስ በርስ ግጭት እየተስተዋለ ይገኛል። በሕዝቦች ዘንድ እየተስተዋሉ ያሉ ግጭቶችን ለመቅረፍ ይቻል ዘንድ ምሁራን የሚሰሯቸው የጥናት ውጤቶች ለፖሊሲ አውጪዎችና ለመንግስት አካላት እንደ አጋዥነት እንዲጠቀሙ ዩኒቨርሲቲ እየሰራ እንደሚገኝ የገለጹት ዶክተር ከማል፣ ከዚህ በተጨማሪ በክልሉ በመተከል ዞን በተፈጠረው የጸጥታ ችግር ለተፈናቀሉ ዜጎችም ሰብአዊ ድጋፍ እያደረገ ይገኛል። የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን የአሶሳ ዩኒቨርሲቲ ከተቋቋመ ጊዜ ጀምሮ ማህበረሰብ ተኮር የጥናትና ምርምር ስራዎችን በመስራት ለክልሉ ሕዝብ ካበረከተው አስተዋጽኦ በተጨማሪ በመተከል ዞን በተፈጠረው የጸጥታ ችግር ለተፈናቀሉ ዜጎች ያደረገው ሰብአዊ ድጋፍ ላቅ ያለ ነው። አሁን ላይ ክልሉ ካለው ነባራዊ ሁኔታ የከፍተኛ ትምህርት ተቋማት ምሁራንና የአገር ሽማግሌዎች እገዛ ወሳኝ በመሆኑ በክልሉ ዘላቂ ሰላም ለማምጣት እየተደረገ ላለው ጥረት ምሁራን ኃላፊነታቸው እንዲወጡ ጥሪያቸውን አቅርበዋል። ርዕሰ መስተዳድር አቶ አሻድሊ ሀሰን በመድረኩ ላይ በዜጎች መካከል አብሮ የዘለቁ የጋራ የአብሮነት እሴቶችን በማጎልበት ዘላቂ ሰላም ለማስፈን መደረግ የሚገባቸው ጉዳዮች የሚያመላክቱ ጥናታዊ ጽሁፎችም ቀርቦ ውይይት ተደርጎበታል። ከቀረቡ ጥናታዊ ጽሁፎች መረዳት እንደሚቻለው በክልሉ በመተከል ዞን የተፈጠረው የሰዎች ሞትና መፈናቀል እንዲሁም የንብረት ውድመት ለውጡን ተከትሎ አንዳንድ የውስጥና የውጭ ኃይሎች የፈጠሩት የፖለቲካ ሴራ ነው ተብሏል።
በአሶሳ ዞን በ2012/13 የምርት ዘመን ለመሰብሰብ ከታቀደው ምርት ውስጥ በተደረገው የቅድመ ምርት ትንበያ የእቅዱን 90% ማሳካት የተቻለ መሆኑን የአሶሳ ዞን ግብርናና ተፈጥሮ ሀብት መምሪያ ገለጸ። መምሪያው በቀጣይ የመኸር ወቅት የኩታ ገጠም እርሻን በሁሉም የዞኑ ወረዳዎች ላይ ተግባራዊ ለማድረግ አቅጣጫ አስቀምጧል። አቡበክር ሀሰን ተጨማሪ አለው።
የአሶሳ ዞን ግብርናና ተፈጥሮ ሀብት መምሪያ ኃላፊ አቶ አረሺድ አጤ በዞኑ ባለፈው 2012-2013 የመኸር ዘመን 270 ሺህ ሄክታር መሬት በዘር በመሸፈን 9 ሚሊዮን ኩንታል ምርት ለመሰብሰብ ታቅዶ በክረምት የእርሻ ወቅትም የዝናብ ስርጭቱም ሆነ ሌላ ተዛማች ችግር ባለመግጠሙ በተደረገው የቅድመ ምርት ትንበያ የእቅዱን 90% ማሳካት እንደተቻለ መገምገሙን ገልጸዋል። በዞኑ ባለፈው ክረምት እርሻ 3100 ሄክታር መሬትን በኩታ ገጠም እርሻ በአራት ወረዳዎች ለማልማት ታቅዶ 2950 ሄክታር መሬት መልማቱን ያወሱት ኃላፊው የአስተራረስ ዘዴው ጥቅሙ ከፍተኛ በመሆኑ በቀጣይ ሙከራ የተደረገባቸው ወረዳዎችን ጨምሮ በስምንቱም ወረዳዎች ተግባራዊ ለማድረግ መታቀዱን አስረድተዋል። በዞኑ ከኩታ ገጠም እርሻ መተግበር ጎን ለጎን በመጪው 2013-2014 የክረምት እርሻ በዞኑ 50% የዞኑ አርሶ አደሮች በቀባ እርሻ እንዲሳተፉ ግብ ተጥሎ እየተሰራበት እንደሚገኝ አስታውቀዋል። ወረዳዎቹም ለቴክኖሎጂው አጋዥ የሆኑ ተረፈ ምርትና ሳር እንዲሰበስቡ ቀደም ሲል በተሰጠ አቅጣጫ ሳርና ተረፈ ምርት መሰብሰቡን ገልጸዋል። በአሶሳ ዞን የግብርናና ተፈጥሮ ሀብት መምሪያ የሰብል ልማት ቡድን መሪ አቶ ኢብራሂም አጣሂር በበኩላቸው በዞኑ የአርሶ አደሩ የግብርና ባለሙያዎችን ምክረ ሀሳብ በመቀበል የተለያዩ የግብርና ቴክኖሎጂዎችን የመጠቀም ፍላጎት እየጨመረ በመምጣቱ ምርታማነታቸው ከጊዜ ወደ ጊዜ እየጨመረ መምጣቱን ተናግረዋል። በዞኑ ከባለፈው ዓመት አፈጻጸም ያሉ ሁኔታዎችን ለቀጣይ የክረምት እርሻ የሚደረጉ ቅድመ ዝግጅት ጋር ተያይዞ ክፍተቶች መኖራቸውን የጠቀሱት ቡድን መሪው አርሶ አደሩ ለሚቀጥለው 2013-2014 የመኸር እርሻ ከወዲሁ ቅድመ ዝግጅት እንዲያደርግ ዘርፈ ብዙ ስራዎች እየተሰሩ እንደሚገኙ ገልጸዋል።
በመተከል ዞን ተከስቶ የነበረው የሰላም እጦት ወደ አጎራባች ዞኖች እንዳይዛመት አመራሩ የበኩሉን ሚና እንዲወጣ ተጠየቀ። የአሶሳ ዞንና ከተማ አስተዳደር አመራሮች የሰላም ኮንፈረንስ እያካሄዱ ነው። ታከለ ፈረደ ዝርዝሩን አዘጋጅቷል።
የክልሉ ግብርና ቢሮ ኃላፊና የኮንፈረንሱ አስፈጻሚ አቶ ባበክር አሊፋ እንዳሉት በመተከል ዞን ተከስቶ በነበረው የሰላም እጦት ወደ አጎራባች ዞኖች እንዳይዘምት በየደረጃ ያሉ አመራሮች የበኩላቸው ሚና እንዲወጡ ጠይቀዋል። በባለፉት ዓመታት ጀምሮ በክልሉ በመተከል ዞን በተከሰተው የጸጥታ ችግር ዘርፈ ብዙ ጉዳት ማስከተሉን ያወሱት አቶ ባበክር ለችግሩም ለውጡን ያልተቀበሉ ውስን አመራሮች በጎራ በመከፋፈል የዜጎች ሞት እንዲባባስ በማድረግ ስልጣንን በአቋራጭ ለመያዝ ዓላማ አድርገው በመንቀሳቀስ የተፈጠረ መሆኑን ተናግረዋል። በአሶሳ ዞንና በከተማ አስተዳደሩ የሚገኙ በየደረጃ ያሉ አመራሮች በመተከል ዞን ከተፈጠረው የሰላም መናጋት ትምህርት በመውሰድ ራሳቸውን ከእኩይ ምግባር በማጽዳት በዞኑ ላለው አንጻራዊ ሰላም ቀጣይነት አካባቢያቸውን በሚገባ መምራት እንዲችሉ ዓላማን አንግቦ የተካሄደ የሰላም ኮንፈረንስ ነው ብለዋል አቶ አቡበክር። አመራሩ የሕዝቦችን አብሮነት ለማስቀጠል በኃላፊነት ከመስራት ጎን ለጎን ዜጎች በየትኛውም የአገሪቱ ክፍል በመንቀሳቀስ ሀብት የማፍራትና የመኖር መብታቸውን እንዲከበር በአስተሳሰብና በአንድነት ተጠናክሮ መስራት እንዳለበትም አቶ አቡበክር አሳስበዋል።
አመራር አንድ ሆኖ እንዲንቀሳቀስ፣ ሰላም እንዲፈጥሩ፣ ለዜጎቻቸው ህብረ ብሔራዊነት በአግባቡ እንዲያስተናግዱ ከመፈለግ አንጻር ነው።
በየትኛውም አካባቢ የሚኖሩ የህብረተሰብ ክፍሎች ማናቸውም ችግር ሲከሰቱ ለመንግስት ጥቆማ በመስጠት የዜግነት ግዴታቸውን እንዲወጡ አቶ አቡበክር ጥሪ አቅርበዋል። የክልሉ ንግድ ኢንዱስትሪ ቢሮ ኃላፊ አቶ ሀሩን ኡመር በበኩላቸው ለ3 ቀናት የሚቆየው የሰላም ኮንፈረንስ በአመራሩ ላይ የሚታየው የአቅም ውስንነትና የጎራ መካፈል ላይ እንዲሁም የጸጥታ ስጋት የሚስተዋልባቸውን አካባቢዎችን ለመለየት የሚያስችሉ ርዕሰ ጉዳዮች ላይ ውይይት ይደረጋል ብለዋል።
መነሻ የሚሆነን የመተከል ጉዳይ እንዳለ ሆኖ በእኛስ ምንድን ነው የሚታየው የሚለው ነገር ላይ በደንብ እስከታች ይዳሰሳሉ ማለት ነው። በሁለተኛ ደረጃ የሚታዩ የጸጥታ ጉዳይ ነው። የጸጥታ ጉዳይ እንዴት ነው ጸጥታ አሁን ክትትልና ቁጥጥር እያደረግን ያለ ነው? እንዴት ነው አሁን መከላከል እየቻልን ያለ ነው? የስጋት ወረዳዎች እነማን ናቸው? ቀበሌዎች እነማን ናቸው? ጎጦች እነማን ናቸው? ኦፕሬሽን የሚያስፈልጉ ቦታዎች የቱ ጋ ናቸው የሚለው ነገር በእኛ ቆይታ ይሄን ይሄን እስከታች የምናወርድ ይሆናል የሚል አቅጣጫ ነው ያለው።
18ኛው መላው ቤኒሻንጉል የባህል ስፖርትና 14ተኛው የባህል ፌስቲቫል በአሶሳ ከተማ አስተዳደር በወረዳ 1 አጠቃላይ አሸናፊነት ተጠናቀቀ። በባህል ስፖርቱ ለሀገር አቀፍ ውድድር ተሳታፊ የሚሆኑ 25 ስፖርተኞችም ተመርጠዋል። ሰይድ ሀሰን ዝርዝር አለው።
ለአንድ ሳምንት በማኦና ኮሞ ልዩ ወረዳ ቶንጎ ከተማ ሲካሄድ የቆየው የባህል ስፖርትና ፌስቲቫል መዝጊያ ላይ የተገኙት የልዩ ወረዳው ዋና አስተዳዳሪ አቶ ያሲን ሙሐመድ ውድድሩ ሌሎች የስፖርት አይነቶችን ለማዘጋጀት አቅም እንዳለን ያሳየ ነው ብለዋል። በሁሉም የስፖርት አይነቶች ልዩ ወረዳውን የሚያስጠሩ ስፖርተኞችን ለማፍራት ከዘርፉ ባለድርሻ አካላት ጋር እንደሚሰሩ ነው ዋና አስተዳዳሪው ያስታወቁት። የክልሉ ስፖርት ኮሚሽን ኮሚሽነር ተወካይ አቶ አጠይብ ሙሐመድ እንደተናገሩት በዚህ ውድድር የማኦና ኮሞ ልዩ ወረዳ ህብረተሰብ ለስፖርት ያለውን ፍቅር ያሳየበት እንዲሁም በባህል ስፖርት ብቃት ያላቸው ስፖርተኞች መፍለቂያ መሆኑን ያስመሰከረበት ነው ብለዋል። በውድድሩ የአሶሳ ከተማ አስተዳደር ወረዳ 2 በበርካታ ውድድሮች አምስት ዋንጫ በመውሰድ አሸናፊ ሲሆን በድምር ውጤት ደግሞ የአሶሳ ከተማ አስተዳደር ወረዳ 1 አጠቃላይ አሸናፊ ሆኗል። በዚህ ውድድር ውጤታማ የሆኑ 25 ስፖርተኞች ከየካቲት 21 እስከ 27 2013 ዓ.ም በድሬዳዋ ከተማ በሚካሄደው የባህል ስፖርት ውድድር ላይ ክልሉን ወክለው የሚሳተፉ ይሆናል። በሀገር አቀፍ ደረጃ በሚካሄደው ውድድር ክልሉን ለመወከል የተመረጡ ስፖርተኞችም በተዘጋጀላቸው ቦታ ልምምድ እንደሚሰሩ ነው የክልሉ ባህል ስፖርት ፌዴሬሽን ጽሕፈት ቤት ኃላፊ አቶ ጌታቸው ተዋጃ የተናገሩት። በዝግጅቱ ማጠቃለያ ላይ ውድድሩ በስኬት እንዲጠናቀቅ አስተዋጽኦ ላበረከቱ ግለሰቦችና ተቋማት የምስጋና ምስክር ወረቀት ተሰጥቷል። በውድድሩ አምስት ወረዳዎች በስድስት የስፖርት አይነቶች ተሳትፈዋል።
የተከበራችሁ ተመልካቾቻችን፣ የሰዓቱ ክልላዊ ዜናዎቻችን እነኚህ ነበሩ። ስለተከታተላችሁን እናመሰግናለን። ቀሪ ወቅታዊ ፕሮግራሞቻችን የሚቀጥሉ ነው የሚሆነው። በድጋሚ አብራችሁን ሁኑ።